ተርባችሁ ልትሄዱ አግባብ አይደለም። በረከት ሳታገኙ ልትሄዱ አግባብ አይደለም። አላ ሀብዎሙ ዘይበልዑ፣ የሚበሉትን ስጧቸው። ማነው ይህን ያለ? መድኃኔዓለም ኢየሱስ ክርስቶስ። እኛን ለማዳን የእኛን ስጋ ለብሶ የድንግል ማርያምን ስጋና ነፍስ ተዋህዶ በዚህ ምድር ሲያስተምር የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 14 ቁጥር 16 ከፍ ብለን ስናነብ እንዲህ የሚል፣ ህዝቡ ብዙ ሰው እየተከተለው አምስት ገበያ ህዝብ ነበርና እርሱ ህዝቡን አይቶ ተርበዋል ተጠምተዋልና የሚበላ የሚጠጣ አልነበረም። ያው እዚህ አሁን ለዓይነ ስጋ የሚታይ የሚበላ የሚጠጣ የለም። እና ጌታ ህዝቡ እየተከተለው ያ አምስት ገበያ ህዝብ እየተከተለው የነበረው ምድረ በዳ ነው። ከከተማ ውጭ ነው። ያው ከተማ ምኑ ምኑም ይገኛል እና ከከተማ ውጭ ነበር። ህዝቡ በጣም ብዙ ነው። አምስት ገበያ ህዝብ ነው። ልብ በሉ፣ አምስት ገበያ ህዝብ። ያ ሁሉ ህዝብ የጌታን ትምህርት እየሰማ በረሃብ በጥም ሰንብቷል። 3 ቀን ሆኗቸዋል ካልበሉ ካልጠጡ። በትምህርቱ ተመስጦ ህዝቡ እና መጨረሻ ሲመሽ ደቀ መዛሙርቱ አስተናጋጆች ናቸውና፣ የጌታ አስተናጋጅ መሆን እጅግ መታደል፣ አስተናጋጆች ናቸውና ጊዜው ሲመሽ ማታ ደቀ መዛሙርቱ እንዲህ አሉ፣ ጊዜው መሽቷል፣ ህዝቡ ወደ ከተማ ገብተው ገዝተው እንዲበሉ ሰዓር ሰብአ አሰናብታቸው አሉት ደቀ መዛሙርቱ። እንግዲህ ያው ችግሩን የሚያውቀው ከታች ያለ ሰው ነው፣ የሚያስተናግድ ሰው ነው። የሚበላውን ያለውን የሌለውን የሚያውቅ እርሱ ነው። እነርሱ ናቸውና የሚያውቅ እነርሱ ይሄን አሉት። ጌታ ደግሞ እንዲህ አላቸው፣ እነሆ እንደ ተራቡ ሊሄዱ አግባብ አይደለም። እንዴት ሆነው ተርበው ይሄዳሉ? በመንገድ እኮ በስልት በረሃብ ምክንያት ወድቀው ወድቀው ይቅሩ ብላችሁ ነው። እንደ ተራቡ ሊሄዱ አልወድም። የሚበሉትን ስጧቸው አለ። የሚበሉትን ስጧቸው አለ መድኃኔዓለም ኢየሱስ ክርስቶስ። ደቀ መዛሙርቱ ደግሞ ከየት አምጥተን እንሰጣለን? ለዚህ ሁሉ ሕዝብ የሚበቃ የለም አሉ። ይሄ በስጋ አስተሳሰብ ነው፣ በእነሱ አስተሳሰብ ነው። ጥቂቱን የሚያበረክት መሆኑን አልተረዱም ነበርና እና ይሄ ሁሉ ሕዝብ የምንመግበው የለንም። ሚመጠን ኀባውዝ ብክሙ፣ ምን ያህል እንጀራ አላችሁ አለ። እንደው ምንም የላችሁ፣ ያላችሁ ምን ያህል እንጀራ ነው አላቸው። ያለን አምስት እንጀራ ነው፣ ያውም ደግሞ የገብስ እንጀራ ነው እና ሁለት ዓሣ ነው ያለ። ህዝቡ ደግሞ ይህን ያለው ምንም ስፍር ቁጥር የሌለው ነው። ምን እንደው ትንሽ ትንሽ እንኳን ጥፍር ጥፍር የምታህል እንኳን ለዚህ ሁሉ ህዝብ አይደርስም። ስለዚህ ህዝቡን አሰናብቱ። እሱ ደግሞ የለም አይሆንም እና ሳይበሉ አይሄዱም። መንገዱ ሩቅ ነው፣ ከተማው ሩቅ ነው፣ ደክመዋል፣ ያሳዝኑኛል። ያምህሩኒ እሉ ሕዝብ፣ እኒህ ህዝብ ያሳዝኑኛል። ያሳዝናችኋል። ሰው ያሳዝነናል። ተርቦ ስናየው እናዝናለን። ወድቆ ስናየው እናዝናለን። ስራ አጥቶ ስናየው እናዝናለን። ተፈናቅሎ ስናየው እናዝናለን። ቤቱ ፈርሶ ስናየው እናዝናለን። የማያዝኑ አውሬዎች አሉ። ያፈረሱት አውሬዎች አሉ። አውሬውን መታገል ግድ ነው። ታገል፣ ካልታገልክ አውሬ ይበላሃል። እና እነዚያ አውሬዎች ያፈረሱትን ያፈናቀሉትን ስታዩ አዝናችኋል። አላዘናችሁ የእግዚአብሔር ሰዎች አይደላችሁ። እርሱ ግን ምንድን ነው ያለ? ያምህሩኒ እሉ ሕዝብ፣ እኒህ ሕዝብ ያሳዝኑኛል፣ ተርበዋልና እዚህ ምድረ በዳ ላይ ነው ያሉ፣ ሚላስ የሚቀመስ የለም እና ያሳዝኑኛል አለ። የክርስቶስ የሆነ ሁሉ ሰው ያሳዝናል። የሰው ችግር ያሳዝነዋል። የሰው ሁኔታ ያስጨንቀዋል። የሚችለውን ለማድረግ ይወጣል፣ ይጥራል። ይሄ ነው ክርስትና ማለት። ይሄ ነው የእግዚአብሔር ሰው ነኝ ማለት። ይሄ ነው ክርስትና ማለት። ከዚህ ያለፈው ከዚህ ውጭ የሆነ ክርስትና የለም። ሰው ይህን ካደረገ ነው ክርስትና። ይኸው እርሱ ነው እኮ ያለ፣ ያምህሩኒ አለ፣ ያሳዝኑኛል። ራቡ ጠንቶባቸው አይቻለሁና ያሳዝኑኛል። ስንቱ ያሳዝናል። ስንቱ ተገሎ ያሳዝናል። ስንቱ ተፈናቅሎ ያሳዝናል። ስንቱ ቤት አልባ ሆኖ ያሳዝናል። ለሚያዝነው፣ እግዚአብሔርን ለሚያውቀው፣ ወንጌልን ለተረዱት፣ ወንጌላውያን ለሆኑት፣ ወንጀላውያን ለሆኑት አይደለም። የምንድነው በብልጽግና ወንጌል አይደለም። ወዳጅ እንዳትልከሰከስ፣ ትሞታለህ። መዳን ያለው በክርስቶስ ወንጌል እንጂ በብልጽግና ወንጌል አይደለም። አራት ነጥብ፣ አራት ነጥብ። ይሄን እየመረረን መዋጥ አለብን።
ሌሎች ማለት ነው፣ እናንተ ችግር የለም። ሌሎችም እየመረራቸው ሊውጡት ይቀበሉት ይገባል። ድነት በክርስቶስ ወንጌል እንጂ በብልጽግና ወንጌል ሞት፣ ጥፋት፣ ግድያ፣ መሰደድ እንጂ ሰላም፣ ፍቅር፣ ድነት ኖሮ አያውቅም። ይኸው የክርስቶስማ ወንጌል ሰዎችን ሲያጸግብ አየና፣ የተራቡትንስ በበረከት ሲያትረፈርፋቸው አየን፣ አነበብ፣ ሰማን። ዛሬም ምዕመናን በበረከት ጠግበው አየን። በልጅነት ጠግበው አየናቸው እኮ፣ ስጋውን ደሙን ተቀብለው አየናቸው ከብረው የክርስቶስ ሆነው ክርስቲያን ሆነው ገንዘባቸውን ለቤተ ክርስቲያን፣ ለነዳያን፣ ለምጽዋት ሲሰጡ፣ ለሰዎች ሲያዝኑ፣ ስለ ሰዎች ሲያለቅሱ አየን። በበረከቱ የጸገቡት፣ በወንጌል የተዋጁት፣ በወንጌል የተቃኙት እንዲህ ሲያደርጉ አየን። ይህን ነው ያላቸው እና ከዚህ በኋላ ምን አላቸው? በሉ አምስቱን እንጀራና ሁለቱን ዓሣ አምጡልኝ አለ። አምጡልኝ ያለ መድኃኒት ኢየሱስ ክርስቶስ ነው። በእኛ ኃጢአተኞች፣ በእኛ በደካሞች አንደበት ሲነገር ተርታ የካድሬ ንግግር እንዳይመስላችሁ። እርሱ ባለቤቱ ነው የተናገረው፣ እኔ አይደለሁም። እኔ የሰማሁትን ያየሁትን ያነበብኩትን ነው የምነግራችሁ። እንዲህ አላቸው፣ አምጡልኝ አላቸው። አምጡት አምስት እንጀራ፣ ሁለት ዓሣ፣ አምስት እንጀራ አምጡልኝ አለ። አመጡ። በፊት አቀረቡ። እጁን ወደ ሰማይ አነሳ፣ ወደ ሰማይም ተመለከተ። እነሆ የሰማያውን አባቱን አመሰገነ። እናንተም እነሆ በረከት ስትፈልጉ ወደ ሰማይ አባታችሁ ወደ እኔ ለምኑ፣ ይሰጣችኋል፣ ይበረከትላችኋል፣ ትጎበኛላችሁ ሲል እነሆ ወደ ሰማይ አመለከተ፣ ጸለየ። እነሆ ምን አደረገ? ባረከ፣ ባረከ፣ ፈተተ ይላል። ያን አምስት እንጀራ ባረከው፣ ፈተተው፣ ዓሣውም ተባረከ፣ ሁሉም ተባረከ። ምን አምስት እንጀራ ተባርኮ ምን ሊሆን አሉ ደቀ መዛሙርት። ገና አይደሉ? ገና ስለሆኑ፣ ገና ፍጹማን ስላልሆኑ፣ ገና በልጅነት ስላልተዋጁ፣ በልጅነት ስላልጸገቡ፣ አሁን አምስት እንጀራ ለዚህ ሁሉ ሕዝብ እንዴት ሆኖ ይሆናል? ሁለት ዓሣ ተባርኮ ለዚህ ሁሉ እንደምን ይሆናል? እግዚአብሔር የሚሳነው ነገር የለማ። ሁሉ በእጅ የሆነ ነው። ጸገብነ እምበረከተ ቤትከ አይደል ያለ ዳዊት? ጸገብነ እምበረከተ ቤትከ፣ በረከትን ከቤትህ ጠገብን፣ ከቤተ ክርስቲያን በረከትን አገኘን፣ ልጅነትን አገኘን፣ ሥጋ ወደሙን አገኘን፣ ወንጌል መማርን አገኘን፣ ማሕሌት መስማትን አገኘን፣ ቅዳሴ መስማትን አገኘን። ይሄ ነዋ በረከት፣ ይሄ ነዋ ጸጋ፣ ይሄ ነዋ የወንጌላውያን ትምህርት፣ የክርስቶስ የቤተ ክርስቲያን ትምህርት ነው። ያንን በረከት ያንን ባረከው፣ ቀደሰው፣ አከበረው። ከዚህ በኋላ ምን አላቸው መሰላችሁ? ለደቀ መዛሙርቱ እንኩ ስጡ ለሕዝቡ አላቸው። ሕዝቡን በለመለመ መስክ አስቀምጡ፣ ባልተመቸ ቦታ እንዳታስቀምጧቸው። አያችሁ፣ እንዲህ የሚያዝን ማምላክ አለ። በመስክ ቦታ አስቀምጧቸው። ዛሬ የሆነውን ቅድም ብያቸዋለሁ። በመስኩ በሚመቸው ቦታ አስቀምጧቸው። ለምን? አይ ይሄ እኮ የበረከተው ባልተመቸው ቦታ ተቀምጠን እንደው ሳይመቸን ብንበላ ነው እንዳይሉ በተመቸው ቦታ አስቀምጧቸዋል። አሁን በተመቸው ቦታ አስቀምጧቸው ሲል በምትመች በገነት በመንግስተ ሰማያት አኖራችኋለሁ ሲል ነበር። አስቀምጧቸው ብለው ሐዋርያትን አዘዘ። ሕዝቡ በሚገባ ቦታ ተቀመጡ፣ ወስዳችሁ ስጧል። ያቺ አምስት እንጀራና ሁለት ዓሣ ለአምስት ገበያ ሕዝብ ደረሰና ምን ሆነ መሰላችሁ? ሁሉ ሰው ጠገበ። አይገርማችሁም? ሁሉ ሰው ጠገበ። የተራበው ሁሉ ጠገበ። የተራበው ሁሉ ጠገበ። መድኃኔዓለም ኢየሱስ ክርስቶስ ሲመጣ የተራብነውን ሰላም ይሰጠናል። የተራብነውን ሰላም ይሰጠናል። የተራብነውን ስደት ይሰጠናል። ያንን ስደት ይባርክልናል። እነሆ ሰላማችንን ያረጋግጣል። እርሱ ሲመጣ እሱ ሲባርከው እንዲህ ነውና የማይሆነው ሆነ። አምስት እንጀራ ለአምስት ገበያ ሕዝብ፣ ሁለት ዓሣ ለአምስት ገበያ ሕዝብ። እነሆ ያ ሁሉ ሰው በልቶ ጠገበ። ሁሉ በልቶ ጠገበና እንደው ምን አለ? የተረፈውን አንስቶ፣ ተርፎ እኮ ነው። የሚገርም ነገር እኮ ነው። ተረፈ። አይበቃም የተባለው አምስት እንጀራ ያ ሁሉ ሕዝብ ተመግቦ ተረፈ። ደቀ መዛሙርቱን እንዲህ አላቸው፣ የተረፈውን አንሱ። የሚናቅ አይደለም። ትራፊ ትበላላችሁ፣ ትበላላችሁ። ትራፊ የምንበላ እኛ ነን፣ እኛ ነን። ዛሬ አይደለም። ዛሬ እንዲያ እንዲያ ነው። አይ የድሮውን ነው ያልኩት፣ የድሮውን ነው። ትራፊ በልተናል። አማን ባማ ትራፊ ያን የተረፈውን ሰብስቡት፣ የሚናቅ አይደለም አለ፣ እናስቀምጡት። ከዚያ በልተውት የተረፈው ስንት ሆነ መሰላችሁ? 12 ሞሰብ፣ ቅርጫት ሞሰብ፣ በቃ እናንተ በምታውቁት ቋንቋ በሉ። 12 ቅርጫት ተነሳ፣ 12 ሞሰብ ተነሳ። ይህንን አስቀምጡ። ለምን? ለበረከት ነው፣ ለበረከት ነው ሆነ፣ ለበረከት ነውና ከማርያም መግደላዊት ቤት፣ ከማርያም መግደላዊት ቤት ተቀምጦ ምዕመናን ሲታመሙ እየተሰጡ ያን የሚፈወሱበት ነው። ኮቸሮ በልታችሁ ታውቃላችሁ? ተማሪዎችን አይደለም፣ እንደው አሟችሁ ኮቸሮ አምጡ ብላችሁ ታውቃላችሁ? ኮቸሮ መድኃኒት ነው። ከሰማችሁ ኮቸሮ ያ ነው እኮ የሆነው። ከማርያም መግደላዊት ቤት አስቀምጡት። መቼስ ከምግብ ተነስቶ የተቀመጠው ምግብ ሳይደርቅ አይሆንም፣ ታውቁታላችሁ። ተደርቆ ከማርያም መግደላዊት ቤት ተቀመጠ። ከዚያ በኋላ በረከት መንፈሳዊ እስከ ምጽአት ድረስ አይታጎልም ሲላቸው ነበር። በረከት ይኸው ዛሬም ይሰጣል እያለ ነው። በእሷ ቤት አስቀምጡት። የታመሙ ሰዎች ሲመጡ መድኃኒት ዶክተር መሐመድ መሄድ አይደለም፣ ከዶክተር እንትና መሄድ አይደለም፣ ከግመል ወተት ጠጩ መሄድም አይደለም። ከማርያም መግደላዊት ቤት በረከት አለ። ሰው እየያዘ ያችን ይሄዳል። እየያዘ በገንዘብ አይደለም። አሁን ቤት ማሳየትም ገንዘብ መቀበል ነው። እብድ አይደል ሰው ገንዘብ ቤት አሳይ ሲለው ገንዘብ ይቀበላል። ያንን እየወሰደ ህዝቡ ምን ይሆናል መሰላችሁ? ይድናል። እና ይህ ሆነ መቼ? ዛሬ። መድኃኔዓለም ኢየሱስ ክርስቶስ ይህን በረከት አደረገ። ይህን በረከት የሚሰጠው የሰጠው ያን ጊዜ ብቻ አይደለም፣ ዛሬም በረከት አለ። ይኸው ለዚህ ነው የመጣችሁ። በረከት ይሰጣችኋል፣ ተሰጣችኋል። አማን በአማን ያለምንም ጥርጥር በረከት ተሰጥቷል። ለሚሰማ ነው፣ ለምትሰሙት ለእናንተ በረከት ተሰጠ። ያንን ታሪክ ቀየረ። እነሆ የለንም፣ ምድረ በዳ ነው። እዚህ ምድረ በዳ ምን አለ? ምን ምን የሚበላ ነገር የለም ያላቸው ከከተማ ውጭ አድርጎ ይህን ሁሉ ታምራት ያደረገ፣ አይ ከከተማው ከሆነ ፈጣን ፈጣን ደቀ መዛሙርት አሉት እየሄዱ አምጥተው ቢጨምሩት ነው እንጂ አልበረከተም ነበር የሚሉ ጠማማ ሰዎች ይኖራሉና ያንን ለማሳፈር ከከተማ ውጭ ምንም ከሌለበት ወስዶ በዚያ አደረጋቸው። ውሃ አለ፣ ውሃ ካለበት ነው። አይ ሳንታጠብ በልተን ነው። ያው ፈሪሳውያን አይደለም። የፈሪሳውያን ትምህርት እኮ እኛ ቤት አለ። ሰምታችኋል። የፈሪሳውያን ትምህርት በተለይ የዛሬ 2 ዓመት ነው ኮሮና የነበረው። ካልታጠብ እንዲህ ካልሆን እንዲህ ካልሆን ትሞታለህ ሲያሸብር ነበር ጠቅላይ ገዳዩ አይደል? ፈራችሁ? የት ትደርሳለህ? ምንም አታመጡም። ምንም በቃ የሆነው የነበረ እየተሸበራችሁ ነው የነበረ። እኛ እንኳን አልተሸበርንም፣ ይሰማን አጠን ነው። እነሆ ካልታጠብክ እንዲህ ትሆናለህ፣ መስቀል ከተሳለምክ በሽታ ይመጣብሃል እያለህ ነበር። አልገባህም፣ ሊያጠፋህ ይሆን ገብቶን ነበር። እኛ ሰሚ ብናጣም ገብቶን ነበር። መስቀል መሳለም ኮሮና ያስተላልፋል እያለ ነበር። ደጀ ሰላም ውስጥ ስትሳለመው ኮሮና፣ ስለዚህ እንዳትመጣ። አንዳንድ ሰዎች እኛም እንዲያ እንዲያ ያሉት እንዳትመጡ እዚያ ሆናችሁ ቅዳሴ ሲሙ ኢቲቪ ዜና ረከው ቅዳሴ ኢቲቪ ዜና መስሎ ነው ወዳጄ። በዚህ ልክ ነው የደነቆርነው፣ በዚህ ልክ ነው የወረርነው። ደንቆሮቹን ሰምተን ደንቆሮ ሆነ እ ደንቆሮ ሆነ። ከዝንብ ማር እየጠበቅነ ከእባብ የርግብ እንቁላል እየጠበቅነ እንዲያደረግነ። እውነታው ግን አይደለም። እጅን መታጠብ አለመታጠብ አይደለም ጉዳዩ። እና ህዝቦቹ ፈሪሳውያን ስለሚሆኑ የለም ውሃ ከሌለበት ሳንታጠብ በልተነው ነው እንጂ የበረከተ አይበረክትም ነበር እንዳይሉ እጃቸውን ከሚታጠቡ ውሃ ካለበት አለ። መጨረሻው ግን እናንተ በልጅነት በውሃ ተጠምቃችሁ ልጅነት ታገኛላችሁ ሲላቸው ነው። እነሆ ይህን ምግብ መገብኳችሁ፣ ይህን ምግብ እንደመገብኳችሁ በገነት በመንግስተ ሰማያት መንፈሳዊ ምግብ እመግባችኋለሁ። ይኸው መገባችሁ መድኃኔዓለም ኢየሱስ ክርስቶስ ስጋውን ደሙን መገባችሁ፣ ልጅነትን መገባችሁ። የ80 ቀንና የ40 ቀን ልጅነት ያለንን እኮ ሰማያዊ ማንነት ያለን እኮ ነው። 80 ቀንና 40 ቀን የተሰጠ ነው በቤተ ክርስቲያን በኢየሱስ ክርስቶስ ስም ያመንነው በሥላሴ ስም ተጠምቀን ይሄን በረከት አገኘን፣ ይሄን ጸጋ አገኘን። ያን ጊዜ ብቻ የቀረ አይደለም እና የተራበ ብዙ አለ። የተራቡ ብዙዎች አሉ። የሰላም ራብ የተራቡ አሉ። የኑሮ ራብ የተራቡ አሉና ይህን ሁሉ በረከት ይህንን የሚያበረክትልን እርሱ ነውና አኮ መፍትው ይሑሩ ርሁባኒሆሙ፣ እንደ ተራቡ ሊሄዱ አግባብ አይደለም። እንደ ተፈናቀሉ ሊቀሩ አግባብ አይደለም። እናንተ ሰዎች መላ ፍጠሩ፣ አለበለዚያ እመጣባችኋለሁ ነው ለእነዚያ ለሚመለከታቸው ደቀ መዛሙርቱ ነበሩ ያን የተባለው። እናንተ የሚበሉትን ስጧቸው አለ። የሚበሉትን አግባብ አይደለም። ሰውን መግፋት አግባብ አይደለም። ሰው እንዲቸገር አግባብ አይደለም። ተቸግረው እንዲሄዱ ለምን ትወዳላችሁ? በረሃብ እንዲኖሩ ለምን እንወዳለን? እናንተ መሪዎች በጦርነት ሰው እንዲኖር ለምን ትወዳላችሁ? ተው ተው፣ መልካም አይደለም። እግዚአብሔር ፊቱን ይመልሳል። እነዚያን ተመለከተ፣ የተራቡትን አየ። ዛሬ የተቸገሩትን ያያል፣ የወደቁትን ያያል። ያን ጊዜ ሁሉ ሰው መድረሻ ያጣል፣ መልሱን ይሰጣልና አግባብ አይደለም። እንደ ተራቡ ሊሄዱ መልካም አይደለም ያለ ጌታ አጠገባቸው፣ በበረከቱ ጎበኛቸው። በበረከቱ ይጎበኛል። የእርሱ ሰላም ይደርልን። የእነንተና የስብከት የሰላም ስብከት አይጠቅመንምና የሰላም ሚኒስቴር ከተቋቋመ ብዙ ዘመኑ ሰላም ጠብ ብሎ ያውቁ። ለምን? ውሸት ብቻ ስለሆነ። በውሸት የተሰራ ቤት ይፈርሳል። ያው በአህያ ቁርበት የተሰራ ቤት ምን ይሆናል? ጅብ ሲመጣ ፍርስርስ ይላል ማለት ነው። እንዲያ ነው የሚሆነው። እንዲያ ይሆናልና ተው፣ በውሸት አይረባም፣ በውሸት አይሆንም እና ሰላምን ሁሉ ሊሰጥ ሁሉን በረከት የሚያድል የሰላሙን በረከት የሚያድል የረሃቡን በረከት የሚቀይር እርሱ አለ። እንመን እንመን፣ በዚህ እንጽና። በረከትን የሚያድል አምላክ አለን። የቤተ ክርስቲያኑ በረከት ያው ቅድም ነግሬያቸዋለሁ፣ አግኝተናል፣ ተሰጥቶናል። ይህን እንዳናጣ ግን ደግሞ በስጋችን ረሃብ እያየን ስለሆነ አይዟችሁ፣ አስባርኩ። እናቶች ውሃችሁን ባርካችሁ ነው ማስቀመጥ። ዝም ብላችሁ አታንቦጫቡጩት። ዝም ብላችሁ እንደነንትና እንዲህ እንዲህ አትበሉት። ባርኩት። መስቀል ሰርታችሁ ነው ውሃውን ማብካት። እዚያ ከምታቦኩበት ዕቃ ላይ በረከት እንዲያድርበት እንዲበረከት ያው ውድ ስለሆነ ጥቂት ስለሆነ ገዝታችሁ ስትሄዱ በብር ኪሳችሁ በብር ተጨንቆ ቦርሳችሁ ጥርጥርጥር ብሎ ሄዳችሁ ገዛችሁ ስትመጡ ሰራተኛ የለም። አሁን ሰራተኛ ማሸከም ቀርቷል። በፌስታል ነው ይዛችሁ የምትመጡ። እና ያቺ ስትመጣ መታችሁ አስፈጭታችሁ ስትቦካ ምን ትሆናለች? ቦጭ ቦጭ አድርገህ ዝም ብለህ ከከተታችሁት አይባረክም። ግድ የላችሁም ባርኩት። ቄስ ናችሁ ማለት ግን አይደለም። በስማም ማለት መብት አላችሁ። ክርስቲያን የሆነ ሁሉ በስማም ብሎ ያማትባል እና ያችን ባርኮ ማስገባት ነው። ከጠበሏ ወስዶ መስጠት ነው። ለዚያ ነው እኮ የኖራችሁት። በኑሮ ውድነት ምክንያት እኮ አትኖሩም ነበር። ስለተባረከ ነው። ልንገራችሁ፣ በረከትን እግዚአብሔር ስላሳደረው በእውነት እንደ ገበያ ውድነት ማን ይኖር ነበር? በቃ አትጨነቁ። ስታዩት እናንተ ልትገዙ ስትገቡ አልተጨነቃችሁም፣ አልተቸገራችሁም። ግን ቤት ስትመጡ ወር አድርሷችሁ ወሩ ደርሶ ተመስገን ጌታ ይብላችኋል። እና ባርኩ፣ ቤታችሁን አስባርኩ፣ ይባረክ። ቤቱን የሚባርከው ማን እንደሆነ ታውቃላችሁ። በረከት የሚገኝበትን ስራ ስሩ። ቤታችሁ በረከት እንዲኖር ያላችሁ ካላችሁ መስጠት፣ ጸሎት ማድረግ፣ ማስባረክ። እንጀራው ቢባረክ፣ ሊጡም ይባረክ፣ ሁሉም ይባረክ። መባረክ ጥሩ ነው። ይኸው የተባረከው ለብዙ ተረፈ። የተባረከው ስልጣን ለብዙ ይሆናል፣ ለብዙ ሚሊዮን። ያልተባረከው ደግሞ ብዙዎችን ያጠፋልና። መባረክ እንዲህ ነው። መቀደስ እንዲህ ነው። መቀደስ ታዲያ በብልጽግና ወንጌል መስሏችሁ ከሆነ ሞኞች አትሁኑ። በክርስቶስ ወንጌል ብቻ ነው። በቤተ ክርስቲያን ነው መባረክ ያለው። በቤተ ክርስቲያን ነው መክበር ያለ። ይሄ ዝም ብለን የምናወራው አይደለም። ዝም ብለን የምናወራው አይደለም። ወሬ አይደለም። እውነተኛ ንግግር ነው። ኤልያስ ተርቦ ከአክዓብ ጋር ተጣልቶ ያው አክዓብ የዛሬው አክዓብ የእኛም አለንና አክዓብ አለንና የዛን ጊዜ የነበረው አክዓብ አረመኔ ነበርና ሕዝቡን አምልኮትን አጥፍቶ ሰው ሁሉ ተርቧልና ኤልያስ ደግሞ እንደዚሁ ተራበና መጨረሻ 3 ዓመት በኋላ አንዲት ድሃ ሴት ነበረች በሰራጵታ እና ኤልያስ ተርቦ ስጭኝ ሲላት ያለ ታሪኩን ታውቁታላችሁ። እባክሽ ውሃ ስጭኝ ይላል እና ያቺ ሴት ያለችውን ታውቁታላችሁ። ልንገራችሁ ብታውቁት የለም ትንሽ ብቻ ከዘግተን ከሞሰቧ ትንሽ ቁራሽ ነገር አለ፣ ትንሽ ዘይት አለች እና አንድ ልጅ አለች። እሷን አንተም እኔም በልተን እንሞታለን። አያችሁ ምን አይነት እንትን እንዳላት። አሁን እኛ ባንኩን አጨናንቀ ነው የለንም። አጋች ወሰደው ወሰደው አጋች የለንም እያለ ነው እና ይህን ስራ የለንም የሰጣችሁትን አይመለከትም እና ይሄን አድርግ የለም ግን እኮ ባንኩ ተጨናንቋል። እነንትና እንትን እየሰሩበት ነው። ጉሪ ማጉሪያ ማለት እየወሰዱ ከባንክ አስቀምጠን እነንትና ወስደው ጉሪ ማጉሪያ ይሰሩበታል። ያው የሉተር መንደር ማለት ነው፣ የእነንትና መንደር ማለት ያን ይሰሩበታል። አንተ ብርህን እየወሰድክ እዚያ ታስቀምጣለህ። ገዳይ ገዳይ ትፈለፍልበታል። እዚያ ተቀምጦ እንዲህ እንላለን። ለሰጡት አይደለም ይቅርታ፣ ላልሰጡት ነው ይሄን የምናገረው። እና እርሷ ግን ምን አለች? ያለችኝ ይቺ ናት፣ ይቺኑ በልተን አንተም እኔም ነገ እንሞታለን። ሃይማኖቷ የጸና ነውና ኤልያስ ምንድን ነበር ያላት? አይዞሽ ይበረከትልሻል አለና ቤቷ ገብቶ ሲባርከው ምን ሆነ? ቤቷ በበረከት ሞላ። የበረከት ዕለት ነው። ማጨብጨብና እልልታ አይደለም ብላችሁ እንደዚያ እንደ እንትና ምክር ቤት ብሎ ማጨብጨብ ብሎ ማጨብጨብ፣ እንደዚያ እያጨበጨቡ ሀገር አጠፉ፣ ሀገር አፈረሱ፣ ሃይማኖትን አጠፉ እያጨበጨቡ። እንዲህ ሲባል ማጨብጨብ፣ እንዲህ ዝም ብሎ በቃ ሁሉንም እባብ ይንገስ ሲባል ይነግሳል፣ ይጨብጨብ፣ ያጨበጭባሉ። ሰው ተገዥ ሆኗል፣ ባሪያ ሆኗል፣ አይምሮ የሌለው ሆኗል። እንግዲህ መቼስ አህያ የጫኗት ነው የምትጫነውና እንደዚያ ያለ ሰው በስልጣን የታወረ ሰው ሲጭኑት መጫን ብቻ ነው። አረ ለምን ይሄ ቁልቀል የለም። እናንተ ብላችሁ እንዳታጨበጭቡ፣ እናንተም እየሰጣችሁ ነው እንጂ ማጨብጨብ አይደለም አላማችን። ቤታችሁ በረከት። ያቺ ሴት ቆራጥ ክርስቲያን፣ ቆራጥ ሃይማኖት ያላት የለም አሉ። ኤልያስ ገባ። እናንተ ቤት ማን ገብቷል? ማን ገብቶ ቤታችሁን ባረከ? ማንን አስባረካችሁ? ቤቷን ገብቶ ባረከላት። ሰው ሁሉ ሲቸገር ያቺ ድሃ ሴት ቤቷ ተባርኮ በበረከት ሆነ። ቅዱስ ጊዮርጊስ የባረከላት ያቺ ሴት ነው። ሃይማኖትን አጥታ ስትቸገር ምንም የሌላት ልጇ ዲዳ ደንቆሮ ሆኖ ትቸገር ነበር አይደል? ቅዱስ ጊዮርጊስ ገብቶ ሲጸልይ ቤቷ ላይ ምንድን ነበር የመጣው? ነጭ እንጀራ። አይገርምም? ነጭ እንጀራ የበረከት፣ ምንም እንትና የጋገሩት ሰራተኛ ጋግር ምናምን አይደለም። ቤቷ ከፍቶ ሲታይ መሶቡ ላይ ነጭ እንጀራ፣ የማኛ ጤፍ እንጀራ። ማን አመጣው? የቅዱስ ጊዮርጊስ ጸሎት ቅዱስ ሚካኤል አመጣው። በረከት ማለት እንዲህ ነው፣ ከእግዚአብሔር የሚሰጥ ማለት ነው። አሁን ከእግዚአብሔር የሚሰጣችሁ ነገር እንዳለ እመኑ። በቃ አለቀ። ከእግዚአብሔር አሁን ሁሉ ተሰጥቷችኋል። አሁን እየተሰጣችሁ ነው። እግዚአብሔር ሁሉን ሰጥቷል፣ ይሰጣል። ለሚፈልጉት ሁሉ ይሰጣል። እርሱን ለሚያምኑት ለሚከተሉት ሁሉ ይሰጣል። እግዚአብሔር ሁሉን ሰጥቶን መንግስቱን እንወርስ ዘንድ አምላካችን እግዚአብሔር ይርዳን። አኮ መፍትው ይሑሩ ርኁባኒሆሙ አላ ሀብዎሙ ዘይበልዑ። ስብሐት።